የኢትዮጵያና የቻይና ዓመታዊ የንግድ ልውውጥ 5 ቢሊዮን ዶላር መድረሱ ተነግሯል። የሁለቱ ሀገራት የንግድ ልውውጥ ከ5 ዓመት በፊት 1.5 ቢሊዮን ዶላር የነበረ ሲሆን ሀገራቱ በየጊዜው የሚያደርጉትን የንግድ ልውውጥ በማደጉ ምክንያት አሁን 5 ቢሊዮን ዶላር ደርሷል ነው የተባለው። ከዚህ የንግድ ልውውጥ 4.6 ቢሊዮን ዶላር የሚያወጡ ለግንባታ የሚያስፈልጉ መሳሪያዎችንና ሌሎች ሸቀጣሸቀጦችን ኢትዮጵያ ከቻይና ገዝታለች። ለቻይና የሸጠችው ደግሞ ሰሊጥ፣ ቡና፣ አኩሪ አተርና መሰል የግብርና ምርቶችን ሲሆን ከዚህም 400 ሚሊዮን ዶላር ገቢን አግኝታለች ነው የተባለው። መረጃውን በቻይና የኢትዮጵያ ባለሙሉ ባለስልጣን አምባሳደር ከሆኑት አቶ ተሾመ ቶጋ አገኘሁት ብሎ የዘገበው ኢዜአ ነው። ወደ ቀጣይ መረጃችን ስናልፍ ደግሞ የኦሞ ወንዝ ሞልቶ በውሃ ከከበባቸው መንደሮች ለማምለጥ የሞከሩ አራት የደቡብ ክልል የዳሰነች ወረዳ ነዋሪዎች ሕይወት ማለፉ ተነግሯል። አራቱ ሰዎች የሞቱት በውሃ ከተከበበው ቶልታሌ ቀበሌ ወደ ደረቅ መሬት በጀልባ ለመሻገር ሲሞክሩ ጀልባቸው በመገልበጧ መሆኑም ተገልጿል። ከሟቾቹ መካከል ሁለቱ ከአንድ ቤተሰብ እናትና ልጅ፣ ሁለቱ ደግሞ አዛውንቶች መሆናቸውንም የጀርመን ድምፅ ራዲዮ ዘግቧል። በዚህ ወንዝ ሙላት ተከበው የነበሩ ሌሎች 200 ነዋሪዎች ግን ከክልሉ በተላኩ ጀልባዎች እርዳታ ወደ ደረቅ አካባቢ ተሻግረዋል የተባለ ሲሆን የወንዝ ሙላቱ ከዳሰነች ወረዳ 40 ቀበሌዎች መካከል 28ቱን ስለማጥለቅለቁ እንዲሁም ደግሞ ከ15,000 በላይ ሰዎችን ከቤት ንብረታቸው ስለማፈናቀሉም ሰምተናል። የኢትዮጵያ ብሮድካስት ባለስልጣን በቀጣዩ የ2013 ዓ.ም ለ10 ኤሌክትሮኒክስ የመገናኛ ብዙሃን ፍቃድ ልሰጥ ነው ብሏል። ዜናውን የሰራው ኢዜአ የተቋሙን ዋና ዳይሬክተር አቶ ጌታቸው ድንቁን ዋቢ አድርገው እንደገለጸው ከነዚህ ከ10 የመገናኛ ብዙሃን መካከል 3 የኤፍኤም ራዲዮ ጣቢያዎችና 2 የሳተላይት ጣቢያ ፈቃድ ፈላጊዎች በቅርቡ የፈቃድ የምስክር ወረቀት የሚሰጣቸው ናቸው። መንግስት የመገናኛ ብዙሃን ኢንዱስትሪውን አትራፊ ለማድረግ እየሰራ እንደሆነ የገለጹት ዋና ዳይሬክተሩ ይህ ለኤሌክትሮኒክስ የመገናኛ ብዙሃን የሚሰጠው ፈቃድ የአገሪቱን ፍላጎት በማመጣጠንና ምጥን የሆነውን የአየር ሞገድ ታሳቢ ያደረገ እንደሆነም አስታውቀዋል። የኢፌድሪ የትራንስፖርት ሚኒስቴር ከጳጉሜ እስከ ጳጉሜ እንደርሳለን የተሰኘና በ2013 ዓ.ም የሚተገበር የመንገድ ደህንነት ንቅናቄን ይፋ ያደረገ ሲሆን ይኸው ንቅናቄ ዓመቱን ሙሉ በመላው አገሪቱ የሚተገበር ይሆናል መባሉንም ሰምተናል። እንደ ሚኒስቴር መስሪያ ቤቱ መረጃ በሀገራችን በ2010 ዓ.ም በ10 ሺህ ተሽከርካሪዎች ይደረስ የነበረው አደጋ የ54 ዜጎቻችንን ሕይወት ያሳጣ እንደነበር በተነገረበት በዚህ መግለጫ ምንም እንኳን የ10 ዓመቱ የእድገትና ትራንስፎርሜሽን እቅድ ግቡን ባይመታም በ10 ሺህ ተሽከርካሪዎች ይደርስ የነበረውን አደጋ ግን ወደ 34 መቀነስ መቻሉ ነው የተነገረው። በ2013 ዓ.ም በተለያዩ እንቅስቃሴዎች ይህን የሞት መጠን ዝቅ ለማድረግ ይሰራል ያለው ሚኒስቴር መስሪያ ቤቱ በ10 ዓመት መሪ እቅዱ መሰረት ይህንን በ10 ሺህ ተሽከርካሪዎች የሚደርስ የሞት መጠን ወደ 10 ለማውረድ እንደሚሰራም ጠቁሟል። በወርሃ ጳጉሜ 5 ቀናት ሲቪክ ማህበራት፣ አሽከርካሪዎች እንዲሁም ደግሞ ትራፊክ ፖሊሶችን ጨምሮ የሚዲያ አካላት እንዲሁም ደግሞ እግረኞችና ሳይክል ተጠቃሚዎችን የሚያካትት የንቅናቄ መሰናዶም ይኖረኛል ብሏል።